ሰላም የተወደዳችሁ የፈታ ዴይሊ ቤተሰቦች፣ እንደምን አላችሁ? የዘውትሯ የፈጣን መረጃዎች ማዕዳችን እነዚህን ወቅታዊ ጉዳዮች ይዛ ተሰናድታላችኋለች። አቶ ለማ መገርሳ በአቋም ከዶክተር አብይ መለየታቸውን በይፋ ተናገሩ። በአማራ ክልል በድብቅ ተቋቁሞ የነበረ የስለላ ድርጅት ተጋለጠ። ተክለ ብርሃን አምባዬ ኮንስትራክሽን ገቢ በመሰወር ተከሰሰ። ማንቸስተር ለማስፈረም ጠይቆት እምቢ ያለው ኢትዮጵያዊ ትኩረት ስቧል። ኳታር ለኢሳያስ አፈወርቂ የመልስ ምት ሰጠች። ውድ ተከታታዮች፣ እነዚህን ጉዳዮች ቀጥሎ በዝርዝር እናቀርባለን። አብራችሁን ሁኑ። የመከላከያ ሚኒስትር፣ የኦሮሞ ዴሞክራሲያዊ ፓርቲ ምክትል ሊቀመንበር እንዲሁም የኢህአዴግ ስራ አስፈጻሚ ኮሚቴ አባል ለማ መገርሳ በጠቅላይ ሚኒስትር አብይ አህመድ የሚቀነቀነውን የመደመር ፍልስፍና እንዲሁም የብልጽግና ፓርቲ አስፈላጊነትና ወቅታዊነት ላይ እንደማይስማሙ ገልጸዋል። ለማ ከአሜሪካ ድምፅ ራዲዮ የኦሮምኛ ፕሮግራም ጋር ባካሄዱት ቃለ ምልልስ እንደገለጹት፣ በግላቸው ከመጀመሪያ ጀምሮ የፓርቲውን ውህደት ሲቃወሙ የቆዩ መሆኑን ያስረዱ ሲሆን፣ ይህንንም ከመጀመሪያው ጀምሮ ለኢህአዴግ ስራ አስፈጻሚ ኮሚቴና በፓርቲው ውስጥ ለሚመለከታቸው ሁሉ መግለጻቸውን አስረድተዋል። መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም ሲሉ ለአሜሪካ ድምፅ ሬዲዮ ገልጸዋል። የኢህአዴግ ስራ አስፈጻሚ ኮሚቴ ባካሄደውና የብልጽግና ፓርቲ መተዳደሪያ ደንብና ፕሮግራም ላይ ተወያይቶ ይለፍ ብሎ ባጸደቀበት ጉባኤ ላይ ተገኝቶ የነበሩት ለማ በወቅቱ ስለነበረው የድምፅ አሰጣጥ ሂደቱ ለማብራራት ጊዜው አሁን አይደለም ሲሉም ገልጸዋል። የብልጽግና ፓርቲ ከህወሓት ውጭ ያሉ የኢህአዴግ አባል ድርጅቶችና አምስት አጋር ፓርቲዎች እየመሰረቱት ያለ አገር አቀፍ ፓርቲ መሆኑ ይታወቃል። በአማራ ክልል በድብቅ ተቋቁሞ የነበረ የስለላ ተቋም ተጋለጠ። ባሳለፍነው ሳምንት ህዳር 12 2012 በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ከሰኔ 15 2011 ጥቃት ጋር ተያይዞ ከተከሰሱት 13 ግለሰቦች ውስጥ 9 ተከሳሾች ከክልሉ መደበኛ የጸጥታ መዋቅር ውጪ የአማራ የስለላና ደህንነት ድርጅት አሳድ በሚል ቡድን በመቋቋማቸው ክስ ተመስርቶባቸዋል። የጠቅላይ አቃቤ ሕግ ክስ እንደሚያስረዳው በዚህ መዋቅር ጠላት ተብለው የተፈረጁ ኃይሎች በተለይም ህወሓትና የኦሮሞ ዴሞክራቲክ ፓርቲን ለመሰለልና በአስፈላጊ ወቅት መንግስትን በማዳከም የኃይል እርምጃ ለመውሰድ የስለላና የመረጃ ደህንነት ስልጠና ወስደው ተልዕኮ ተቀብለው ሲንቀሳቀሱ የነበሩ ሰዎችን ያቀፈ እንደነበር ያስረዳል። በተለይም ሁለተኛ ተከሳሽ አስጠራው ከበደ የተባሉት ግለሰብ አዲስ አበባን ጨምሮ በመላው አገሪቱ ውስጥ የስለላ መዋቅሩን ለመገንባት ተንቀሳቅሷል በሚል ክስ ቀርቦባቸዋል። ይህን ተቋም ገንብተዋል በሚል ክስ የቀረበባቸው ግለሰቡ በተቋም ውስጥ ከሰለጠኑት 100 ግለሰቦች ጋር በመሆን የአማራ ክልል ልዩ ኃይልን ልብስ በመልበስ ወደ ከሚሴ በመሄድ ጥቃት ሰንዝረዋል በሚልም ክስ ቀርቦባቸዋል። በተመሳሳይም ተከሳሹ ሚያዝያ 22 2011 ከጎጃምና ከጎንደር የተሰባሰቡ ግለሰቦች መተከል ገብተው በንጹሃን ዜጎች ላይ ጥቃት እንዲፈጽሙ በማሰብ ከተለያየ አካባቢዎች ትጥቅና ጥይት አመቻችተዋል በሚል አቃቤ ሕግ ክሱን አስነብቧል። በክስ መዝገቡ በወንጀሉ ላይ በቀጥታ ተሳትፏል የተባሉ 13 ተጠርጣሪዎች የተካተቱበት ሲሆን፣ ተከሳሾቹ በኃይል፣ በአድማና ሕገወጥ በሆነ መንገድ የአማራ ክልልና የአገሪቱን ሕገ መንግስት ለመለወጥ በማሰብ ከሚያዝያ ወር 2011 ጀምሮ ባሉት ጊዜያት በአማራ ክልላዊ ብሔራዊ መንግስት ስራ አመራር ኢንስቲትዩት ውስጥ የጸጥታ ኦፊሰር ስልጠና በሚል ሽፋን አባላትን በመመልመል በመንግስት ላይ በስውር የጦርነት ስልት ሳቦታጆ፣ የስነ ልቦና ጦርነት፣ ኢኮኖሚያዊ ጦርነት በማካሄድ መፈንቅለ መንግስት ለማከናወን ሞክረዋል የሚል ነው። ሰልጣኞቹንም በአማራ ክልል ዞኖች በቤንሻንጉልና በአዲስ አበባ አስታጥቆ በመመደብ መንግስትን በኃይል ለማስወሰድ ሞክረዋል የሚለው የክስ መዝገቡ፣ ተከሳሾቹ በግልና በቡድን በሚጠቀሙባቸው የማህበራዊ ሚዲያዎች ህዝቡ በክልሉ መንግስት ላይም ሆነ በፌዴራል መንግስት ላይ እምነት እንዲያጣ በማድረግ በተለይም በአማራ ክልላዊ መንግስት ተቋማትና አመራሮች ላይ ጥቃት ሲፈጸም የፌዴራል መንግስቱ መከላከል እንዳይችል አገር መከላከያ ሰራዊትን ኢላማ በማድረግ አመራሮችን በመግደል ሰራዊቱን በመበተን የሚፈጸመውን ጥቃት መከላከል እንዳይችል ለማድረግ መንቀሳቀሳቸውን የክስ መዝገቡ ይገልጻል። የክስ መዝገቡ ሰኔ 15 ቀን 2011 በአማራ ብሔራዊ ክልላዊ መንግስት በቀድሞ የክልሉ ሰላምና የደህንነት ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ በተመራው ህገ መንግስታዊ ስርዓቱን በኃይል የማፍረስ ተግባር፣ የክልሉን ፕሬዝዳንት ዶክተር አምባቸው መኮንን፣ የክልሉ አቃቤ ህግ ቢሮ ኃላፊ ምግባሩ ከበደ፣ የክልሉ የህዝብ አደረጃጀት አማካሪ እዘዝ ዋሴን፣ በአዲስ አበባ ከተማ ደግሞ ጀነራል ሰዓረ መኮንንን፣ የመከላከያ ሰራዊት ኢታማዦር ሹም እንዲሁም ሜጀር ጀነራል ገዛኢ አበራ ግድያ ላይ ከመሳተፋቸው በተጨማሪ በአማራ ክልል ተቋማት ላይ በተፈጸመው ጥቃት ህዝቡ እንዲሳተፍ በማህበራዊ መገናኛ ዘዴዎች በስፋት መቀስቀሳቸውን ያትታል። ተክለ ብርሃን አምባይ ኮንስትራክሽን ገቢ በመሰወር ተከሰሰ። የፌዴራል ጠቅላይ አቃቤ ሕግ ተክለ ብርሃን አምባይ ኮንስትራክሽንን ጨምሮ አምስት ከፍተኛ ተቋራጮችን በግብር ስወራ በፌዴራሉ የመጀመሪያ ፍርድ ቤት በ8ኛና 10ኛ ወንጀል ችሎት ክስ መስርቷል። በኢትዮጵያ ካሉ የደረጃ አንድ ተቋራጮች መካከል እንዲሁም ከፍተኛ አቅም ካላቸው መካከል የሆነው ተክለ ብርሃን አምባይ ኮንስትራክሽን ከ2005 እስከ 2008 ባለው ጊዜ መክፈል የነበረበትና ከተለያዩ ፕሮጀክቶች የተገኘ 70.3 ሚሊዮን ብር የትርፍ ግብር ባለመክፈሉ ክሱ ተመስርቷል። የንግድ ግብሩ ግዢ ባልተፈጸመባቸው ሐሰተኛ ደረሰኞች በመጠቀም የተሰወረ እንደሆነና ደረሰኞችንም የቆረጡት ድርጅቶቹ በአካል የሌሉ መሆናቸውን ጠቅሶ ነው አቃቤ ሕግ ክሱን የመሰረተው። ከተለያዩ ፕሮጀክቶች ከ25 ሚሊዮን እስከ 1 ሚሊዮን ብር የሚደርስ ገቢን ድርጅቱ ሰውሯልም ሲል አቃቤ ሕግ ክሱን መስርቷል። በተጨማሪም ከተለያዩ አገልግሎቶች የተሰበሰበ 3 ሚሊዮን ብር የተጨማሪ እሴት ታክስ በተመሳሳይ ከ2005 እስከ 2008 ባለው ዓመት ለመንግስት ሳይከፍሉ ቀርተዋል ሲልም አቃቤ ሕግ ክሱን በስምንተኛ የጉምሩክ ችሎት መስርቷል። በተመሳሳይ ቻይና ቁጥር 3 ኢንጂነሪንግ ግሩፕ ከ2007 እስከ 2010 ባሉ ዓመታት ካገኘው 375.3 ሚሊዮን ብር ውስጥ 256 ሚሊዮን ብር ባለማሳወቅ የተሳሳተ መረጃ ለገቢዎች ሚኒስቴር በማሳወቅ ክስ ተመስርቶባቸዋል። በተመሳሳይ በስምንተኛ የጉምሩክ ችሎት የተመሰረተው ይኸው ክስ ሐሰተኛ ሰነዶችን በመጠቀም የድርጅቱን መረጃ በመደበቅ በመንግስት ላይ ጉዳት አድርሰዋል ሲል በተሻሻለው የገቢዎች አዋጅ መሰረት አቃቤ ሕግ ክሱን አሰምቷል። ድርጅቱ ከተጨማሪ እሴት ታክስ የሰበሰበውን 3.6 ሚሊዮን ብር ላይ 1.9ኙን በመቀነስ በተመሳሳይ ለመንግስት ገቢ መሆን የነበረበትን ገቢ አስቀርቷል በሚል ተከሷል። ማንቸስተር ለማስፈረም ጠይቆት እምቢ ያለው ኢትዮጵያዊ ትኩረት ስቧል። ማረንና ቅዱስ ሚስጥረ ይባላሉ። መኖሪያቸውን በስዊዘርላንድ አገር ካደረጉ ኢትዮጵያውያን ወላጆቻቸው ተገኝተው የስዊስ ሰዎችን ጉድ እያስባሉ የሚገኙ ወንድማማቾች ናቸው። ታላቅየው ማረን በፕሮፌሽናል ደረጃ በስዊዝ ሊግ ውስጥ አሉ ከተባሉ ተጫዋቾች አንዱ ለመሆን በቅቷል። ታናሹ ቅዱስም በሀገሩ ከ18 በታች ቡድን ውስጥ ይጫወታል። ታዲያ ቢቢሲ ባስነበበው ዘገባው የእነዚህ ኢትዮጵያውያን ችሎታ የማንቸስተር መልማዮች አይን ውስጥ እንደገባና ያሉበት ድረስ ሄደው ለክለባችን እናስፈርማቸው ጥያቄ እንዳቀረቡላቸው ገልጿል። በተለይ ባለፈው ዓመት የእንግሊዝ ፕሪሚየር ሊግ ክለቦች እነ ሚስጥረ ጋር ደጅ የጠኑበት ዓመት ነበር። ልጃችሁን ለክለባችን ተብለዋል፣ ካንዴም ሁለት ሶስቴ። ይሁን እንጂ የልጆቹን የኳስ ሕይወት በቅርብ የሚከታተሉትና እንዲህ አይነት ውሳኔዎችን የሚወስኑት ወላጆቻቸው እነዚህን ጥያቄዎች ውድቅ አድርገዋል። አንድ ቡድን አንድን ታዳጊ ተጫዋች ፈለገው ማለት ተሰልፎ መጫወት ይጀምራል ማለት እንዳልሆነ፣ ማሳደጊያ ውስጥ ገብቶ በዚያው ቀልጦ መቅረትም እንዳለ፣ ልጅን አሳልፎ ከመስጠት በፊት ብዙ ጉዳዮች በጥንቃቄና በእርጋታ ማጤን እንደሚያሻ ያብራራሉ። የምናውቃቸው አንድ ሁለት ልጆች አሉ። ማንቸስተር የሄዱ የማረን ጓደኞችም አሉ። ብዙ አልተሳካላቸውም፣ ተመልሰው ይመጣሉ። በዚህ ዕድሜያቸው ሄደው ከሚባክኑ ትንሽ እዚሁ ቢያድጉ መረጥን። አሰልጣኞቻቸውንም ስናማክር እንደዚያው ነው ያሉን በማለት ምክንያታቸውን ወላጆቻቸው ያስቀምጣሉ። ኳታር ለኢሳያስ አፈወርቂ የመልስ ምት ሰጠች። ኳታር ከፍተኛ ባለስልጣኖችን ለመግደል እቅድ አላት በማለት የኢሳያስ አፈወርቂ መንግስት አነጋጋሪ መግለጫ ማውጣቱ ይታወሳል። ይህን ክስ ታዲያ የኳታር መንግስት አጣጥሎታል። በኤርትራ የማስታወቂያ ሚኒስቴር በኩል ለወጣው ክስ አዘል መግለጫ ኳታር በሰጠችው ምላሽ ሐሰት በማለት ክሱን ሙሉ ለሙሉ ውድቅ አድርገዋለች። የኤርትራ መንግስት በተጨማሪም ኳታር ተቃዋሚ ቡድኖችን በመደገፍ በኤርትራ መንግስት ላይ አመጽና ተቃውሞን ለመቀስቀስ መጣሯን በክሱ ላይ አመልክቷል። ኳታር ባወጣችው መግለጫ የኤርትራ መንግስት ከጠቀሳቸው የትኛውም አንጃ ሆነ ቡድን ጋር ምንም አይነት ግንኙነት እንደሌላት በመግለጽ ይህንንም የኤርትራ መንግስት በደንብ ያውቀዋል ብላለች። የኳታር የውጭ ጉዳይ ሚኒስቴር በዓለም አቀፉ ህብረተሰብ የሚታወቁትን ሌሎች ዲፕሎማሲያዊና ህጋዊ መንገዶችን ከመጠቀም ይልቅ በኤርትራ ማስታወቂያ ሚኒስቴር በኩል በወጣው መግለጫ ግራ መጋባቱን ጠቅሷል። የኳታር የውጭ ጉዳይ ሚኒስቴር በመግለጫው ላይ ከዚህ ቀደም ከኤርትራ ጋር መልካም ግንኙነት እንደነበረውና ለዚህም የተለያዩ ተግባራት ሲያከናውኑ መቆየታቸውን፣ ኤርትራ ከጅቡቲ ጋር ያላትን ያለመግባባት ለመፍታት ኳታር ያደረገችውን ጥረት በምሳሌነት አንስቷል። የኤርትራ መንግስት በመግለጫው ላይ ኳታር የኤርትራ መንግስት በእስላማዊ ተቃዋሚዎች መካከል ጽንፈኛ ሃይማኖታዊ አመለካከቶችን በማስረጽ አመጽ በመቀስቀስ በወገኖቻቸው ላይ እንዲነሱ ፍላጎት አላት ሲል ይከሳል። በቅርቡ የወደብ ከተማዋን ፖርት ሱዳንን ጨምሮ በምስራቃዊ ሱዳን በነዋሪዎች መካከል ተከስተው የነበሩ ግጭቶችን በማንሳት ኤርትራ በመግለጫዋ ኳታርን ፖርት ሱዳን ውስጥ የጎሳ ግጭቶች እንዲከሰቱ በማድረግ ወቀሳ ሰንዝራለች። የኤርትራን ክስ ተከትሎም የኳታር የውጭ ጉዳይ ሚኒስቴር በሰጠው ምላሽ የኤርትራ መንግስት የማስታወቂያ ሚኒስቴር ከክስና ሐሰተኛ መረጃዎችን ከመጠቀም ይልቅ እውነታዎችንና የችግሮቹን ስር መሰረት መለስ ብሎ እንዲመረምር ጥሪ አቅርቧል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።